ነገር ራቅ እያለን ማለት አብዝተን ቲክቶክ መጠቀም አያስፈልገንም። ለምሳሌ ቲክቶክ ላይ ማለት ዓለማዊ ነገሮችን እያየን ማለት ነው። ሌላ ጊዜ scroll እያደረጋችሁ እየተደረገ ሰው ሊያይ ይችላል አይደል? ማለት ዓለማዊ የሆኑ content ኦችንም ሰው ሊያይ ይችላል። እሱ በራሱ ኃጢአት አይደለም። ግን at least በዚህ ጊዜ ግን እንደዚህ አይነት አዘናጊ የሆኑ ነገሮችን መቁረጥ ከመንፈሳዊ ነገር ውጭ በቃ ቲክቶክ ላይ ከገባችሁ እንደው ቢቻል ቢቻል የሆነ ቲክቶክ ላይ ባይገባ ጥሩ ነበረ፣ ባይገባ ጥሩ ነበር። ግን ሰው ቲክቶክ ላይ ይገባል፣ አለቀ። ስለሚገባ at least መንፈሳዊ ነገር እዩበት። Okay፣ የጾሙን ጊዜ መንፈሳዊ ነገር ነው ማየት ያለብን። ነገሮቻችን ሁሉ ከመንፈሳዊ ነገር ጋር ከእግዚአብሔር ጋር የተገናኙ መሆን አለባቸው። እና ይህንን የጾም ጊዜ በፊልም በምን ይሄ ዘፈኑ ምኑ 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 እንደዚህ አይነት ነገሮችን የተወሰነ ቆረጥ ማድረግ መቀነስ ቢቻል ይሄ ዘፈን ምናምን ጭራሽ አለመስማት፣ okay፣ አለመስማት የሚበጅ ነው። ዘፈንን የማትሰሙት ለምንድን ነው? ዘፈንን የማልሰማው በራሱ ኃጢአት ነው ምናምን ብዬ አይደለም። ማለት ዘፈንን የማልሰማበት ዋናው ምክንያት ማለት ነው እንደዛ ነው ብዬ ሳይሆን ግን ዓለምን እንድናፍቅ ያደርገኛል። በቃ ይህ ዘፈን እየሰማ እግዚአብሔርን የሚናፍቅ የለም። Okay፣ አሁን ወደ ውጭም ዓለም ብትሄዱ ጥንታውያን አብያተ ክርስቲያናትም ዘፈን ላይ ያላቸው አቋም ምንም ለስለስ ያለ ነው። እንግዲህ በራሱ አሁን ላይ ያሉ ይሄ normal እንግዲህ ግጥማቸው ያልተዛባ አይነት ዘፈኖች ሲሆኑ በራሳቸው ኃጢአት ስለማይሆኑ በራሳቸው ማለት ነው። በራሳቸው እንደዚሁም ብሎ በራሱ የሆነ ሰው ለምሳሌ እኔ ቆንጂትን እወድሻለሁ አልኳት ልበል። ከዛ በኋላ ትንሽ ቆይቼ ደግሞ እወድሻለሁ ብዬ በዜማ ብናገር ኦ ኃጢአት ሰራህ ተይዞብሃል። እንደዛ አይደለም። የክርስትና አሰራር እንዲህ ያለ አይደለም። ግን ምንድን ነው ከምን አንጻር ነው ዘፈንን እንደው በጣም እንደው እንትን ማለት ያለብን፣ በጣም መግፋት ያለብን? ዘፈንን ዓለምን እንድንወድ ያደርገናል። የዓለምን ፍቅር በልባችን ያሳድራል። አየህ፣ የዓለምን ፍቅር በምን ያሳድራል? በልብ ያሳድራል። ዓለምን ወደህ ደግሞ የእግዚአብሔር ወዳጅ መሆን አትችልም። ዓለምን መውደድ ከእግዚአብሔር ጋር ጥል ነው አይደል የሚለው ዮሐንስ? ዓለምን መውደድ ከእግዚአብሔር ጋር ምንድን ነው? ጥል ነው፣ ጥል ነው ይላል። እና ስለዛ ዓለምንም ወደን እግዚአብሔርንም ወደን ነው አይሆንም፣ አይሆንም። እና ስለዛ ይህ ዘፈን ሁሌም ስትሰሙ ልባችሁ ላይ የሚያስቀምጠው የዓለምን ፍቅር ነው። የዓለምን ፍቅር። አረ እኔ ቆንጂት ያልኩት ዝም ብዬ ነው። ዘፈንን የማትሰሙት ለምንድን ነው? የዓለምን ፍቅር በልባችሁ ስለሚያነግስ ነው። የዓለም ፍቅር ደግሞ አያስፈልገንም፣ አያስፈልገንም። የእግዚአብሔር ፍቅር ነው የሚያስፈልገን። Guys፣ የእግዚአብሔር ፍቅር ነው የሚያስፈልገን። ስለዛ የእግዚአብሔር ፍቅር በልባችን በደንብ እየጋለ እንዲሄድ፣ okay፣ በመንፈሱ በኩል ፍቅሩን እግዚአብሔር በእኛ ውስጥ ካፈሰሰው እንግዲያውስ በዛ ያ ፍቅር እያደገ እንዲሄድ በተቻለን አቅም ወደኋላ የሚጎትት ነገር እየተውን። አረ በጌታ ስም ክርስቲያኖች በጣም ብዙ የሚያስጨንቅ ነገር አለብን፣ የለብንም? በጣም ብዙ እንዴ ክርስቲያኖች እኮ ውጊያ ላይ ነን እንዴ፣ በቅዱስ ሚካኤል ውጊያ። እና ክርስቲያኖች የሚያስጨንቀን ብዙ ነገር አለ። በጣም ብዙ ነገር። ምን በምድር ላይ ስንኖር እንግዶችና መጻተኞች ነን። በቃ አለቀ። ይህቺ ምድር ይህቺ ዓለም የእኛ ዘላለማዊ መኖሪያችን አይደለችም። እሺ፣ ይህቺ ዓለም የእኛ ዘላለማዊ መኖሪያችን የወረስናት አይደለችም በፍጹም። ምንድነን? እንግዶች ነን። በዚህ በምድር ላይ ስንኖር እንግዶች እስከሆንን እንደ እንግዶች ነው መኖር ያለብን። ራሱ እንደምን እንደ እንግዶች መኖር ያለብን፣ እንደ እንግዶች፣ እንደ ተዋጊዎች፣ okay፣ እንደ ተዋጊዎች ወታደሮች ነን። በቃ ክርስቲያን ወታደር ነው፣ ተዋጊ ነው የሚዋጋው። እስራኤል ዘስጋን ተመልከቱት guys። እስራኤል ዘስጋ የሚዋጋው በብሉይ ኪዳን የነበሩት የእግዚአብሔር ሕዝቦች የሚዋጉት ከምን ጋር ነበር? ከአጎራባች አካባቢ ካሉ አካላት ጋር ሊሆን ይችላል። Okay፣ ከሚቃወሟቸው ከእግዚአብሔር ጠላቶች ከአሕዛብ ጋር ወይም እነሱን ከሚዋጓቸው ጋር ከእነሱ ጋር ሊዋጉ ይችላሉ። እግዚአብሔር ደግሞ ተዋጊ ነው ተብሎ ያግዛቸው ነበር። በሐዲስ ኪዳን ግን ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ሆነ ተብሎ ጸጋ ከተገለጠ በኋላ ግን ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ እንደሚናገረው የእኛስ አሁን ውጊያችን ነው ከስጋና ከደም ጋር አይደለም፣ ከመናፍስቱ ጋር ነው። Okay፣ ከዚህ ዓለም ገዢ ጋር ነው። ስለዚህ የእግዚአብሔርን ጦር ዕቃ ሁሉ ልንታጠቅ ይገባል። Okay፣ ስለዚህ አሁን ክርስቲያን ከመናፍስቱ ጋር የሚዋጋ ከሆነ መዘናጋት የለበትም ማለት ነው። ሁሌም በተጠንቀቅ የሚራመድ ነው ክርስቲያን ሁሌም በተጠንቀቅ። እኔ አብዛኞቻችን እኮ guys ተማረክን። አሁን አብዛኛው የተማረከ ነው። በጣም የሚያሳዝነው ብዙዎቻችን እኔ የተማረክን ባንሆን ኖሮ እጃችን ላይ የሆነ የጦር ዕቃ ይታይ ነበር። Okay፣ ራሳችንን የምናየው of course እኔ ወይም እናንተ እኔ ላይ እንደዛ ላታዩ ትችላላችሁ፣ ግን ራሳችሁ ላይ ታያላችሁ። ይኸው የምር የጦር ዕቃ ይዛችሁ የምር የስጋ ፈቃዳችሁን፣ ዓለማዊ ምኞትን፣ ኃጢአትን፣ የመናፍስት አሰራር ሁሉ እየገደላችሁ ነው ወይ? Okay፣ እየገደላችሁ ነው ወይ? የምትገድሉት guys ከጌታ ጋር በመሆን ነው። ኢየሱስ የስጋ ኃጢአት አልተገኘበትም። ሕግን ሁሉ ፈጽሟል። Okay፣ ሕግን ሁሉ ፈጽሟል። የሚያምኑ ሁሉ ይድኑ ዘንድ ክርስቶስ የሕግ ፍጻሜ ነው። እኔ ሕግና ነቢያትን ለመፈጸም እንጂ ለመሻር አልመጣሁም አለ ጌታችን ኢየሱስ። ሕግን ሁሉ የፈጸመው፣ ከኃጢአት ሁሉ ማለት የራቀው ጌታችን ኢየሱስ ነው። ተመልከቱ። ስለዛ የኃጢአት ባሪያ አይደለም ጌታችን ኢየሱስ። ስለዚህ የስጋ ፈቃድን አሸንፏል።